ከአማራ ፋኖ በጎጃም የተሰጠ መግለጫ። ትግላችን የነብርን ጭራ በመያዝ ተጀምሯል። በትውልድ እልህ አስጨራሽ ግብግብና ተጋድሎ ነብሩ ወደ አሮጌ አሳማነት ተቀይሯል። ሙሉ በሙሉ ጥለን ልንፎክር ጥቂት ብቻ ቀርቶናል። የመጨረሻው የድል አዳራሽ ታዛ ላይ ቆመናል። እዚህም እዚያም የተጠራቀሙ ድል ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ አቅማችንን ወደ አንድ ቤትና ቋት የማሰባሰብ ሂደት በፍጥነት የተከናወነ ይገኛል። ከፈጣሪ ጋር እጅግ በቅርቡ ሁሉም ነገር መልክ ይይዛል። ሸማቂው ትውልድ በሕዝብ በዘመንና በታሪክ ፊት የጉልበትና የሞራል የበላይነቱን ዳግም ያሳያል። ከዚህ አኳያ የአማራ ፋኖ በጎጃም ባለፉት 34 ቀናት በአዲስ መንፈስ ከተት ባለ ሐሞት ቁርጥ ባለ ወኔ ከወሎ ጎንደርና ሸዋ ጀግና የፋኖ አደረጃጀቶች ጋር በመቀናጀትና በጥቅሻ በመናበብ በታሪክ ገጽ ላይ ታሪክ እየጻፈ ይገኛል። በመሬት ላይ ከሚደረገው ትግል ጎን ለጎን የመሬቱን ትግል የሚያግዙና የሚያሳልጡ ተያያዥ ስራዎችን በየዘርፉ እየከወነም ይገኛል። ከዚህ ጋር በተገናኘ የአማራ ፋኖ በጎጃም በሚንቀሳቀስባቸው አካባቢዎች ለተጎዱ ወገኖች ለሰብአዊ እርዳታ የሚውል ሀብት የሚያሰባስብ የገቢ አሰባሳቢ ጊዜያዊ ግብረ ኃይል አቋቁሟል። በዚህ መሰረት አንደኛ ዶክተር ሰማኝ ጋሹ ሰብሳቢ፣ ሁለተኛ ኢንጂነር አንተነህ ሽፈራው ጸሐፊ፣ ሶስተኛ ጋዜጠኛና አክቲቪስት ተስፋዬ ወልደስላሴ የግብረ ኃይሉ ቃል አቀባይ ሲሆኑ አቶ ቻላቸው አለምነህ እና አቶ አሰፋ ድረስ ገንዘብ ያዦች ናቸው። ከዚህ በተጨማሪ አቶ ግርማ ከበደ፣ ወይዘሮ ፀሐይ አፈወርቅ፣ አቶ አረጋ አራጌና አቶ እንስማው ሀረጉ አባላት ሆነው ተወክለዋል። እነዚህ ወገኖቻችን በመላው ዓለም ለሚያደርጉት የገቢ ማሰባሰቢያ ዘመቻ መላው አማራና ሀገር ወዳድ ኢትዮጵያዊ ሙሉ ድጋፍ እንዲያደርግላቸው እየጠየቅን በየሀገሩ ክፍለ ሀገሩና ከተሞች አካባቢ የምትኖሩ በንቁ ተሳትፏችሁና ትግሉን ሌት ተቀን በማገዝ የምናውቃቸው ወገኖቻችን በየአካባቢያቸው የሚደረጉ ዘመቻዎችን በንዑስ ኮሚቴዎችም ይሁን በተለያየ ደረጃ በመሳተፍ የሁል ጊዜ ኃላፊነታችሁን እንድትወጡ በድርጅታችን ስም አደራ እላለሁ። ድል ለአማራ ሕዝብ፣ ድል ለአይሻ ሰይድ ደመላሾች፣ ሞት ለጥቁር ናዚዎች፣ አብይ ዝም ይውደም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። መጋቢት 19 ቀን 2016 ዓ.ም። አርበኛ ዘመነ ካሴ።